በደል እየፈጸሙበት ናቸው። ይህ የኩምቢ ኩባንያ እንግዲህ የሁመራ ተወላጅ ነው። እንግዲህ ህወሓቶች እንደምታውቋቸው የዘራቸው የጎጣቸው እነሱ ያመጧቸው ሀገሪቷን አካባቢ ዘረፋ አጋጣሚ አንድ የሁመራ ልጅ እዛ አካባቢ በቀለ እንግዲህ በኢኮኖሚ የሚቻለውን ደረሰ። ልጁ አሉ ከሚባሎች ላይ ሲደርስ አሁን ለህወሓቶች አስጨናቂ ነገር ሆኗል። ምክንያቱም እሱ በግልጽ ተናግሯል። እኔ ስብሃት ነጋ ይሁን ዶክተር ደብረጽዮን ይሁን ለእኔ ደንታዬም አይደለም። እኔ የምቆመው ቃል በቃል ተናግሯል። ለሁመራ ህዝብና ለወልቃይት ህዝብ ነው ብሏል። ይህ ደግሞ ያስደነግጣቸው ማሌሊታውያን በዚህ ወጣት በዚህ ባለሀብት ከፍተኛ ጫና እያደረሱበትና ስራው ላይ እንግልት እያደረሱበት ማስፈራሪያ፣ ዛቻ ወደ አካባቢ ወደ ተወለደበት ወደ ልማት ባደረሰበት እንኳን ወደ ሁመራ እንዳይመጣ አንድ የአድዋ ተወላጅ እንግዲህ የጸረ ሙስና ኮሚሽን ኃላፊ ተብዬው እንዳይገባ መጥሪያ ከቶለታል። እነዚህ ተመልክቷቸው አካባቢያችን ላይ መጥተው እንኳን ህግ ሊያስተዳድሩ ሰዎች ሁመራ ሀገራችን ላይ መኖር እንኳን ከልክለውናል። እነዚህ ናቸው። ይህ የጎጥ ቡድን ይህን ድረስ ነው እየሰራ ያለው። ለዚህ ነው ተደጋጋሚ የምናገረው ያለ ነው። እና አሁን በዝርዝር ወደ ዋናዎች እንሄዳለን። እንግዲህ የትግራይ የፍትህ ቢሮ ተብዬው አማኑኤል አሰፋ እያደረሰባቸው ያለው በቀላሉ ወንጀሉን ልንገራችሁ። ይህ አማኑኤል አሰፋ የሚባለው የሁመራና ከአንድ አባት ልጆች የተወለዱ ቤተሰቦች ናቸው። እንግዲህ በአንድ አባት ቤተሰቦች አንቺ አትወለጅም አንተ ትወለዳለህ በማለት ውሳኔ ላይ በማሳረፍ 5 ሚሊዮን በቀጥታ የመጀመሪያ ቀብድ እንደተቀበለ ነው። ለዚህም አጎትየው እንደከፈለው ነው ሙሉ መረጃ ያለን። ይህን ወንጀል ነው እንግዲህ አማኑኤል አሰፋ እየፈጸመ ያለው በአንድ ቤተሰብ ላይ። ያ ወንጀል ደግሞ ወደ ፌደራል እንኳን እንዳይሄዱ በዛን ሰዓት ኬሪያ አብርሃም በነበረችበት ፌደራል ላይ ያለ ራሱ ወደ ፌደራል የሄደው የፌዴሬሽን ምክር ቤት ኬሪያ ነበረች በዛን ሰዓት፣ ያንን እንኳን እንዲዘጋና በዛ ላይ ደግሞ አዲስ አበባ የነበረች ልጃቸው ላይ ምን ያህል ግፍ እንደፈጸመ በዚህ አያይዘን እናቀርበዋለን። የዚህ ውንብድና ማለቂያ የለውም። ኣማኑኤል ኣሰፋ እንግዲህ ተጋሩ በተለይ መብዛሕትኹም ናይ ፍትሒ ቢሮ ኣማኑኤል ኣሰፋ ማለት መን እዩ ንዝብል እየ ከርድአኩም። ኣማኑኤል ኣሰፋ ካብቶም ማሌሊታውያን ካብቶም ተጋደልቲ ዝገደደ ኣረመኔ ካሓዳም ወንጀለኛን ሙሰኛን እዩ። ኣማኑኤል ኣሰፋ ማለት ኣይኮነን ንዓኻትኩም ዳኛታት ህዝብታት ትግራይ ፀርፀር ዘበለ እዩ። ናይ ክልተ ስድራ ደቀቦ ኣሕዋት ፈላልዩ ካብቲ ሓደ ገንዘብ ተቐቢሉ ንክልቲኦም ዝፈላለየ ሓደገኛ ወንበዴ እዩ። እዚ ቃል ብቃል ኢና ንዘራረቦ። ሙሰኛ ጥራይ ኣይኮነን፣ እዚ ወንጀል ውንብድና እዩ ፈፂሙ ዘሎ ኣብ ልዕሊ ህዝቢ ትግራይ። እዚ ህዝቢ ትግራይ በተለይ ናይ ራማ ህዝቢ ኣንዳዕዲዑ ዝፈልጦ እዩ። እቲ ሓቂ ዝዛረብ ናይ ራማ ህዝቢ ንሑመራ ክልተ ኣውቶቡስ ሙሉእ እዩ ከይዱ ነዘን ቆልዑት ኣቦአን እዩ ኢሉ ክምስክር። ምክንያቱም ኣማኑኤል ኣሰፋ ኩሉ ነገር ስለ ዓፀዎ፣ ኣማኑኤል ኣሰፋ ምክንያት እቲ ሕጊ ከይንቀሳቀስ እቲ ናይቶም ክሲ ጥርዓኖም ኩሉ ነገር ክእገድ ገይሩ። እዘን ቆልዑት ኣቦአን እዩ ኩሉ ዓለም ናይ ሑመራ ህዝብን ናይ ራማ ሕጂ እዘን ቆልዑት ደቂ ራማ እየን። ኣቦአን ኣብ ሑመራ እዩ ዝነብር፣ ካሊእ ናብራ ሒዙ ካልኦት ቆልዑት ወሊዱ። ንሕና ከዓ እቶም ደቂ ሑመራ ንዓይም ኩሎም መሓዝቲ እዮም። ሕጂ እቲ ግልፂ ክኸውን ዝግብኦ ኣባዲ ተወልደ መድህን እዩ ዝበሃል ናይ ሑመራ በዓል ሃፍታም እዩ። ብዛዕባ እዚ ኢና ንዘራረብ ዘለና። ኩሉ ሑመራ ዝፈልጦ እዩ። ኣሕዋቱ እየን ጥራይ ዘይኮነስ ኣብ ራማ ካሊእ ሰበይቲ ከም ዝነበረቶ እሱ ናይ ናብርኦም ይኸውን እሞ ኣብኡ ዝተወለዱ ቆልዑት እዮም። እተን ቆልዑት ከዓ ንዓይ መታዓቢቲ እዮም። እቶም ወዳት እተን ኣባላት ከዓ በቶም ኣወዳት ምክንያት ኣዲስ ኣበባ ተፈሊጦም ኣሕዋትና ኮይነን ቤተሰብ ኮይንና ዝነበርናሉ ኢና። ነዚ ቤተሰብ ይፈላልዩ ዘሎ እዚ ሰብኣይ እዚ። እዚ ኣማኑኤል ኣሰፋ ማለት ኣብ ክሕደትን ኣብ ወንጀልን ጠሊቑ ንሰባት ቤተሰባት እናፈላለየ ብገንዘብ እዚ ወንጀል ጥራይ ዘይኮነስ ናብ ፈደራል ከይደን ጥርዓን ምስ ኣቕረባ እውን ብወይዘሮ ከሪ ኣማኻይነት ጥርዓን ክብል ጥራይ ዘይኮነስ ካሊእ ወንጀል ከዓ ኣብ ልዕሊኣ ነተን ኣብ ኣዲስ ኣበባ ዝነብር ጓሎም ከዓ ካሊእ ወንጀል ፈፂሙለን። ነዚ ኢና ክንዘራረብ ሕጂ። ኣማኑኤል ኣሰፋ ክትግራዋይ ክትፈልጦ ይግባኣካ። ራማ ህዝቢ ዝፈልጦ ሓቂ እየ ዝዛረበካ ዘለኹ። ናይ ሑመራ ህዝቢ ዝፈልጦ ሓቂ ኢና ንዛረብ ዘለና ኣብዚ። እዚ ኣማኑኤል ኣሰፋ ማለት መን እዩ? እንታዋይ እዩ እዚ ኣማኑኤል ኣሰፋ? ብስሩ ፍትሒ ቢሮ ማለት ከምዚ ድዩ? ኣብ ህዝብታት ወንጀል እናፈፀምካ ፍትሒ ደሎ እዩ? እዚ ፍትሒ እዚ ክሳብ መዓዝ እዩ ከምዚ ክጭርበር? ኣማኑኤል ኣሰፋ ዘይትፈልጥዎ ፎትኡ ከርእየኩም እየ። እንግዲህ አማኑኤል አሰፋ ማለት ይህ ነው። ተመልከቱት። የህወሓት ቅጥረኛ እንግዲህ የፍትህ ቢሮ ተብሎ የህወሓቶች አሽከር መሃላቸው ላይ ገብቶ ተመልከቱት። ይህ ማለት በከፍተኛ በትግራይ ህዝብ ላይ ወንጀል እየፈጸመ ያለ ከፍተኛ ክህደት። አማኑኤል አሰፋ የሚገርማችሁ የትግራይ ወጣት እያታለለ ያለ ብዙ ተስፋ ይጠበቀት ነበር። አማኑኤል ብዙዎች ወጣቶች ጠብቀውት ነበር። ወደ ሲመጣ ተስፋ አድርገውበት የነበረ ሲሆን ግን አማኑኤል ተስፋውን የተጠበቀው ከተጠበቁት ከህወሓት ባለስልጣኖች በላይ ክህደትና ወንጀል እየፈጸመ ያለ ነው። ይህንንም በማስረጃ ነው የምንናገረው። አማኑኤል አሰፋ በትግራይ ህዝብ ላይ የሚገርማቸው አማኑኤል አሰፋ ትግራይ ተወላጆች አዲስ አበባ ላሉት በገጹ እንዳቀረበው ለገበታ ለሀገር ለምትከፍሉ ዋጋችሁን ታከፍላላችሁ በማስፈራሪያ ነገር ዛቻ ልቋል በፌስቡክ ገጹ። እንግዲህ የትግራይ ተወላጆች አዲስ አበባ ለሚኖሩት ለገበታ ለሀገር የምትከፍሉት እንኳን ብሎ ይህን ያደረሰ ተመልከቱት። ዋጋችሁን ታገኛላችሁ ስትገቡ ትግራይ ነገር ነው እንግዲህ፣ ወይ ደግሞ ዶክተር አብይ ስናወርደው አይነት ዛቻ አድርሷል። እንግዲህ ይህ ወንጀለኛ የፍትህ ቢሮ ተብሎ ይህንን ያህል ነው እየሰራ ያለው። አማኑኤል አሰፋ ግን ማረትና ወጋገን ባንክ ሰጡ ሲባል ትንፍሽ አላለም። ከዛ በኋላ እነዛ ተራ የትግራይ ተወላጆች ምስኪኖች ለኢትዮጵያ ለሀገራቸው ገበታ ለሀገር ሲያዋጡ ዛቻና ማስፈራሪያ ደረሰ። ይህ የወንጀል ቡድን የወንጀል መሪዎች እንግዲህ የትግራይ የዳኞች ክስ እንኳን ውሃ በላው ብሎ ያስቀረ ነው ይህ ወጣት። እንግዲህ ለዚህ ነው ከታጋዮች በላይ ከነ ዶክተር ደብረጽዮን ይሁን ከነ ስብሃት በጋ ከነ ጌታቸው አሰፋ በላይ ከፍተኛ ወንጀል እያፈጸመ ያለ በትግራይ ህዝብ ላይ ትግራይ ህዝብ እያፈነ ያለው አማኑኤል አሰፋ የሚባለው የፍትህ ቢሮ የትግራይ ይህ ነው። እንግዲህ ይህ ወንጀለኛ ሁመራ ውስጥ ነው። እንግዲህ አባታቸው እነዚህ ልጆች አባታችን ነው ብለው አባታቸው ማንም ያውቃል። እንግዲህ አባታቸው አረፉ። እንግዲህ አባታቸው በጣም የተከበሩ በሁመራ ውስጥ አይደለም ለልጆቻቸው by the way አባዲ ተወልደ መድህን ለነ አባይ ወልዱ ሁመራ ላይ ስብሰባ በወልቃይት የእርሻ ጉዳይ ላይ ሲጠየቁ አባዲ ተወልደ መድህን ግልጽ ነው የተናገረው። እኔ የእርሻ መሬቴን እኔ ሁመራ ስመጣ ብሏል ወዛደር ነበርኩኝ፣ ምንም አልነበረኝም። ሁመራ ህዝብ የሁመራ የወልቃይት መሬት ሰጥቶኝ ነው ይሄ ሁሉ ሀብት ያገኘሁት። ለወልቃይት ህዝብ መሬትህን ስጥ ብላችሁ አሁን ከተናገራችሁ ዛሬውኑ እሰጣለሁ ብሎ ቃል በቃል ነበር የተናገረው። የወልቃይት ህዝብ መሬቱን መስጠት አለብን ይህን ህዝብ ብሎ ቃል በቃል የተናገረ ነው። አባዲ ተወልደ መድህን አይደለም ለልጆቹ ይህን ቃል እንኳን የእርሻ መሬቱን እነ አባይ ወልዱ እዛን ሰዓት የነበሩ የክልል ትግራይ መጥተው ይህንን በ live እንዳይተላለፍ ዘግተውታል። ይህንን record በሙሉ አሽገውታል። ህዝቡ ሁሉ ነበር ያንጨበጨበው። ቃል በቃል ነው የተናገረው። ዛሬ አላድርም ብሏል። አሁኑን እሰጣችኋለሁ መሬት፣ የወልቃይትን ህዝብ መሬት ለገበሬው ይመለስ ካላችሁ ለራሳችሁ ከሆነ አልሰጥም፣ ለወልቃይት ህዝብ ለገበሬው መሬት ይመለስ ካላችሁ ግን ዛሬውን እሰጣለሁ ብሎ ቃል በቃል የተናገረው አባዲ ተወልደ መድህን አይደለም ለልጆቹ ላይ እንደዚህ አይነት ለሚያናግር እነዚህ ደግሞ የአባታቸው መልካምነት ያደግ አባት በነ አስመሳዮች by the way ይህንን አሻጥር የፈጠረው አጎታቸው እንደሆነ ነው የሚናገሩት። የማን የሚባል እንግዲህ የዛኛው የሁመራ የተወለዱ ልጆች የእነሱ አጎት ነው። እነዚህ ቤተሰቦችን ከፋፍሎ በአማኑኤል አሰፋ አማካኝነት ወደ ወንጀል ሊያመሩ የሄዱት ቤተሰቡን እርስ በርስ ወደ ዲኤንኤ ምርመራ ድረስ እንዲሄዱ የተደረጉት እነዚህ ልጆች አድገው የልጅ ልጅ ያዩ ናቸው። ተመልከቱት እንግዲህ አባታቸው የልጅ ልጅ ያሳይተውታል። የሚገርመው የዚህኛው አማኑኤል አሰፋ የሚባል ወንጀል ግን አባታቸው አይደለም በሚል ሙሉ ለሙሉ ከነዛኞች ወገን ገንዘብ በመቀበል ይህንን ቤተሰብ አበጣበጠ። እነዚህ ወንድማሞች አብረው የነበሩ በአማኑኤል አሰፋ ይህ የፍትህ ቢሮ የሚባለው ወንጀለኛ ወንበዴ አማካኝነት የትግራይ እናቶች አለቀሱ። በዚህም አማካኝነት የራማ ህዝብ በጣም አዘነ። የሁመራ ህዝብም በጣም አዘነ። ፍርድ ቤት ቀጠሮ ሆነ። ከራማ ሁለት አውቶቡስ ሙሉ ከ130 በላይ ህዝብ የራማ ህዝብ አባታቸው መሆኑ እናታቸው ሚስታቸው እንደነበረች ይህንን ሙሉ ለማረጋገጥ ወደ ሁመራ ዘመተ ህዝቡ። የሁመራ ህዝብም ጓደኞቹ በጣም የቅርብ ሰዎች ሳይቀሩ እዛው ፍርድ ቤት ላይ ቆመው ቃላቸውን በዚህም ይህ የተሰራ ያለው ወንጀል በፍጹም ውሸት ነው፣ ልጆቹ አባታቸው ነው፣ ዲኤንኤ መድረስም አልነበረበትም። By the way አንደኛው መኮንን የሚባለው ዲኤንኤ ሲደረግ ልጁ የአባዲ ልጅ እኔ ዲኤንኤ እህቶቼ ናቸው ብሏል። ቃል በቃል እህቶቼ ናቸው፣ ዲኤንኤ አያስፈልገንም ብሏል። ምክንያቱም እነ አማኑኤል የሰሩትን ተንኮል ስለገባው ገንዘቡም በየቀኑ ጨምሩ እያለ ሲበዘብዛቸው ምን እየተሰራ እንደሆነ ሲገባቸው እህታችን ነች ምንም ይሄን ነገር መሄድ አይደለም በሚል ቢገባም አጎታቸው ግን ድርቅ አለ የዛኞቹ። ይህን ስለሆነ ግን መጨረሻም ዲኤንኤ ተደረገ። ዲኤንኤው አሁንም አባታቸው መሆኑን አሳየ። ተመልከቱት። በጣም የሚገርመው አንደኛዋ የ9 ወር 10 ቀን ሊቀራት እርጉዝ ነበረች ልትወልድ። ከመቀሌ ትንከራተት ነበር ለዚህ ስቃይ በአማኑኤል አሰፋ ምክንያት አባትሽ አይደለም ተብላ። እንግዲህ ይህንን ወንጀል ነው የፈጸመ። By the way ይችኛዋ ልጅ አሁንም ድረስ ህወሓት የምትደግፍ ነች። ብዙ ጊዜ ትሰድበኛለች። ህወሓት እንኳን ያንን ያህል ፈጽሞ አሁንም ህወሓትን የምትደግፈው በጣም ይገርመኛል። መብቷ ነው። ይህን ያህል ነው እንግዲህ የትግራይ ወጣት ለህወሓት ያለው እምነት። ይህን ያህል በደል ፈጽሞባት አማኑኤል አሰፋ ይህን ያህል ወንጀል ህወሓትን ትደግፋለች። ሁሌ ሲጽፍ ፌስቡክ ላይ ዶክተር አብይን በደገፍ ቁጥር ዶክተር አብይን አሽቃብጥ ብዙ ትሰድበኛለች እየገባች በጣም ነው የሚገርመኝ።
ሌላኛው እህቱ አዲስ አበባ ያለችውም በጣም ይገርምኛል። እንደዚህ ያህል ናቸው። አሁን ክሱ ጀምረናል። ወይዘሮ ከሪያ አብርሃም የዘጋችው ፋይል አዲሱ የፌዴሬሽን ምክር ቤት የሶማሊያ ወጣት አህመድን ሸይፎ በሱ ምክንያት መሐመድ ሸይፎ ይህን እንዲከፈት አድርገናል። ፋይሉ ተዘግቶባቸው ነበር። የአዲስ አበባ ያለችው ልጁን የነዳጅ ማደያ ተሳቢ የቦቲ መኪና የነበራትን መኪናዋን ለማስቀማት ወይዘሮ ከሪያ አሳገደቻት። ልጅቷ ግን ሊብሮን አልሰጥም አለች፣ አሻፈረኝ። ምክንያቱም በአባቷ ስም ነው፣ አባቷ ለውሳኔ የገዛላት፣ ስሙ ግን አልተቀየረም ነበር። ይህንን ስለሚያውቅ ይህንን ለመቀማት ብዙ ጥረት ተከብሮ ነበር። ልጅቷ ግን ይህንን መኪናው ታሽጎ እንዲቆም ተደርጓል። እንዳይሰራ ተከለከለ። ለረጅም ዓመት ታሽጓል። ይህ የፈጸመው አማኑኤል አሰፋ የሚባለው ወንጀለኛ ነው። የፍትህ ቢሮ የገዛ አባቷ DNA already check ተደርጓል። ከሚገርማችሁ DNA check ተደርጎ አባታቸው መሆኑ ተረጋግጧል። እንግዲህ ወደ ዲኤንኤ ድረስ የሄደው የልጅ ልጅ ያየ ሰውዬ ነው እስከ ዲኤንኤ ሊያሳዩት የገባው። ህዝብ፣ የራማ ህዝብ ሆ ብሎ በግፍ ወጥቷል። እንግዲህ አማኑኤል አሰፋ ማለት ይህ ነው። ኣማኑኤል ኣሰፋ ትግራዋይ ክትነቅሕ ይግባእካ። መን እዩ ኣማኑኤል ኣሰፋ? ሕተቱ። ኣብ ሓደ ቤተሰብ ጥራይ 5 ሚልዮን ካብ ሑመራ ተቐቢሉ እዩ። ወንጀል ፈጻሚ እዩ። ናይ ኣባዲ ተወልደ መድሂን ደቁ ኣፈላልዩ ንስኽን ኣይትውለዳ ንስኹም ትውለዱ ኢኹም ብዝብል ኣብ ሓደ ቤተሰብ ሓዊ ዝወልዐ ወንጀለኛ ወንበዴ እዩ። እዚ ኢና ንዛረበኩም ዘለና። ንነዊሕ ዓመት ነዚ ህዝቢ ያሳቕዩ። ካሊእ ይትረፍ ኣብ ራማ ዘላ ኣዲኦም፣ ራማ የነበረችው እናታቸው፣ እንግዲህ የነ ሄለን እናት ራማ ያለችው ሁሉ ሰው ያውቃታል። እናታቸውን የመኖሪያ ዘላለም እንግዲህ ከ40 ዓመት በላይ ከ30 ዓመት በላይ የኖረችበትን ቤቷን ይሄ ቤት የሰውየው ቤት ነው ውጭ አላት። ተመልከቱት። አንቺ ሚስቱ አይደለሽም ውጭ ልጆቹም አይደሉም በማለት ቤቷን ቀማት፣ አስቀማት፣ እስር ቤት ወረወራት። ስንት ግፍ ፈጸመባቸው። አጎታቸውን አሰቃየ። ይህ ሰውዬው ወንጀሉ ማለቂያ የለውም። የራማ ህዝብ ያልደረሰበት የለም። አለቀሰች እናታቸው ስንትዮ እየተባለ ምንም መፍትሄ አልመጣም። ለፌዴራል እንዳይሄዱ ማስፈራሪያ ዛቻዎች ሁሉ ደረሰባቸው። የዚህን ያህል ነው አማኑኤል አሰፋ። ይህ የወንጀል ቡድን እንግዲህ የፍትህ ቢሮ፣ የትግራይ ክልል የፍትህ ቢሮ የሚባለው የትኛው ፍትህ ነው ለሚያስተዳድረው? እንዲያም ህወሓቶች ይህን ያህል ደፍረው አይታገሉም። እነ ስብሐት ነጋ አይናቸውን ጨፍነው እንደዚህ አይነት ክህደት አይፈጽሙ። እነ ደብረ ጽዮን እንደዚህ አይነት ክህደት አይፈጽሙ። አማኑኤል አሰፋ ግን አንድ ጥይት ሳይተኩስ እንግዲህ በትግራይ ህዝብ ትግል ተምሮ የትግራይን ህዝብ አንድም ሳይሰራ ይጠቅማል ብሎ ወጣቱ ወደፊት ያመጣው የትግራይን ህዝብ ፍትህ እየበላ ያለ ወንጀለኛ ወንበዴ ነው። ይህ ነው የምንናገረው። ኣማኑኤል ኣሰፋ ኩለኻ ትግራዋይ ክትነቅሕ ይግባኣካ። ኣብ ሓደ ቤተሰብ ጥራይ ኡይ ዘበለ ደቂ ክልተ ኣቦ፣ ደቂ ሓደ ኣቦ ኣሕዋት ኣቦኽን ኣይከነን ብምባል 40 ዓመት ዝገበራ ቆልዑት እየን እዚአን። ሕጂ መሓዙትና እየን። ብሓደ ዝዓበና ማሕበረሰብ ኢና። እተን ደቂ ራማ፣ ኣነ እቶም ደቂ ሑመራ ንዓይ መሓዝቶ እዮም። እቶም ደቂ ራማ ከዓ ምስ ኣቦአን እናነበራ ኣብ ኣዲስ ኣበባ ከዓ ብሓደ እናነበርና ብሓደ ኣሕዋት ኮይንና ንፋለጥ ቤተሰብ ኢና ንዛረብ ዘለና። ናይ ርሑቕ ሰብ ኣይኮነን ዝዛረበኩም ዘለኹ። እዚህ ላይ ለረጅም ጊዜ ይህ ጉዳይ እኔ አልሰማሁትም። አንደኛዋ የመጨረሻ ቤተሰቦቻቸው አንድ ቀን ደወለች፣ ሰደበችኝ። አንተ ለሁመራ ልጆች ወንድሞች፣ ጓደኞች አዳላ በማለት የሰደበችኝ። አንተ ባለጌ ነው፣ ስለ ሰዎች ስለ ፍትህ ትጮኻለህ፣ ስለ ሁመራ ህዝብ ላይ የራማ ቤተሰቦች እነዛ የደረሰባቸው በደል ላይ ግን ትንፍሽ አላልክም። ምክንያቱም አንተ ጓደኞችህን ቁመህላቸው ለጓደኞች ብለህ ነው በሚል የኔ ስም እንደዚህ እኔ በምንም አልሰማሁም። ይህን ጉዳይ ስላልሰማሁ ምንም የደረሰ ነገር አልነበረም። እሷ ግን የመሰላቸው እኔ ለነሱ ስላደላሁ ይህን ነገር የፈጸምኩ ነበር የመሰላቸው። ያ ግን በፍጹም አይደለም። ያንን ወንጀል የፈጸሙ ናቸው። እንግዲህ አማኑኤል አሰፋ የፍትህ ቢሮ የሚባለው ህዝብ እያሰቃየ ያለው ይህ የፍትህ ቢሮ መጨረሻውስ ምንድን ነው? የትግራይ ህዝብ ተስፋውስ ከዚህ ምንድን ነው? ወንጀልና ወንጀል እየፈጸመ ያለው ይህ የፍትህ ቢሮ መጨረሻው ትግራይስ ምን ተስፋ አለው? ምንም ተስፋ የለውም። ለዚህ ነው የምንለው፣ አሁንም የምንናገረው ደግመን ነው። የፍትህ ቢሮ የትግራይ እየተባለ ያለው ወንጀለኛ የወንጀለኛ ቡድን ነው። ለማንም የማይጠቅም ህዝብን እያማረረ ከፍተኛ ግፍ እየፈጸመ ያለ የሙስና ባለቤት የትግራይን ፍትህ እየበላ ያለ አረመኔ ወንበዴ አማኑኤል አሰፋ ነው። ይህን ነው የምንነግራችሁ። አሁን ወደ ሌላው እንገባለን። የምስራቅ ድል በሰሜን ይደገማል የምንለው ምንድን ነው? አዎ፣ ጀነራል በላይ ስዩም እንግዲህ በቀጥታ ህወሓቶችን ከምንም በላይ የሚታገላቸው ጀግና ነው። ማንም ያውቀዋል። ህወሓቶች አስቀድሞ ሲፈሩት የነበረ ነው። ህወሓቶች ሲያራግቡት ነበር። እንዳይመጣ ብዙ ጥረት አድርገዋል። ጀነራሉ ደግሞ ፈልገው አይደለም እየሄዱ ያሉት። የተከበሩ ጠቅላይ ሚኒስትር ዶክተር አብይ የሀገር መከላከያ ሚኒስትር አዛዥ እንግዲህ ትዕዛዝ ደርሶባቸዋል፣ ሂደዋል። ጀነራሉ ደግሞ በጣም ቆፍጣናና የህወሓትን አውሬነት ከማንም በላይ ቀድመው የተረዱ ናቸው። ለዚህ ነው የጀነራል በላይ ስዩም የምስራቁ ድል በሰሜን ይደገማል ብለን እየተናገርን ያለ ነው። ያ ማለት በውጊያ አይደለም። ጀነራሉ የሚሄዱት የትግራይ ህዝብ ወገናቸው ነው፣ ህዝባቸው መሆኑ ያውቃሉ። ህወሓት ግን አሸባሪ መሆኑን ጠንቅቀው የሚያውቁ የኢትዮጵያ መከላከያ ሰራዊታችን ጀግና ናቸው። ለዚህ ነው እነዚህ አሸባሪዎች መከላከያው ላይ እየሰሩት ያለ፣ ህወሓቶች መከላከያ ላይ እየሰሩት ያለ ደባ ሙሉ ለሙሉ በጀነራሉ ሙሉ ለሙሉ ያከትማል። ይህን ነው በምስራቅ ድል ለሰሜን ይደገማል እያልን ያለ ነው። ይህንን ነው፣ በጦርነት አይደለም፣ ስልታዊ በሆነ ትጥቅ ነው። ህወሓት ዋጋቸውን ያሳያቸዋል። ህወሓቶች ተርበትብተዋል። ለዚህም ነው የጀነራል በላይ ስዩም ጥንካሬ ያውቃሉ። ያላቸው ኢትዮጵያዊነት አቋማቸው by the way ብሔራቸው ምንትሴ ምናምን አሁን ይለፈልፋሉ። ጀነራል በላይ ስዩም ኢትዮጵያዊ ናቸው። የኢትዮጵያዊ መከላከያ ጀግና ናቸው። ይህን ነው የትግራይ ህዝብ የሚያውቀው። እንግዲህ ህወሓቶች ያንቀጠቀጣቸው ምክንያት ምንድን ነው? ቆፍጣናው ጀነራል በላይ ስዩም አዎ ወደኋላ የማይልና በመከላከያ ውስጥ ሊያሰሩት ያሰቡትን ተንኮል ጠቅላይ ሚኒስትሩ ይህንን ስለተገነዘቡ ጀግናውን ጀነራል በላይ ስዩምን ወደ ሰሜን እዝ ልከውታል። ህወሓቶች ተቃጥለዋል፣ ተንቀጥቅጠዋል። የመጨረሻ ፈተናቸው አክትሟል። ያሴሩት ተንኮል፣ መከላከያውን ለመበተን የሄዱበት ተንኮል አክትሟል። አይሰራም። የኢትዮጵያ መከላከያ ሰራዊት የማንም ቅጥረኛ አይደለም። የኢትዮጵያ ሀገራችን ባለ ዋልታና ማገር ነው። ይህ ነው በቃ የብሔር ተዋጽኦ ያለው የሁላችንም የኢትዮጵያውያን ብሔር ብሔረሰቦች ዋልታና ማገር ነው የኢትዮጵያ መከላከያ ሰራዊት። ይህ ነው የምንለው። ትግራይ አለ፣ ኦሮሞ አለ፣ ቤንሻንጉል አለ፣ ሶማሌ አለ፣ አማራ አለ፣ ደቡብ አለ፣ ወላይታው አለ፣ ጉራጌው አለ። ሁሉንም የኢትዮጵያ መከላከያ ህዝብ ያማከለና የሁላችንም ህዝብ አለኝታና ማገር ነው። ይህ ደግሞ አመራሮች ይፈልጋል። ይህ አመራር ደግሞ ጠንካራው ጀነራል በላይ ስዩም የሰሜን እዝ ኃላፊ ሆኖ ተሹመዋል። ህወሓቶች ቀዝነዋል። እርምጃ እንወስዳለን ይላሉ። እርምጃ ጉራ ነው፣ ያከትማል። ጀነራል በላይ ስዩም ላይ እርምጃ የሚወስድ አቅም ያለው የህወሓት ሰው የለም። ሬሳ by the way ህወሓት ማለት ቀባሪ ያጣ ሬሳ ነው። ህወሓት ማለት የህወሓት አዛውንቶች ቀባሪ ያጡ ሬሳ ነው። ሬሳ ማንንም መግደል አይችልም። ሬሳ እየገደለ የመጣው ራሳችን ስለሞትን ብቻ ነው። የእኛ ዝምታ ሬሳው እድል እያገኘ የተንቀሳቀሰ ሬሳ መሳብ እየቻለ ነበር። አሁን ግን አክትሟል። አሁንም መከላከያው ጠንካራ ስነ ልቦና ያለ መከላከያችን ነው። ይህ መከላከያ ከዚህ በኋላ ማንም አይነቀንቀውም። የኢትዮጵያ መከላከያ ሰራዊት የሀገር አለኝታችን ነው። መከላከያችን by the way ዶክተር አብይ ግልጽ ተናግረዋል። መከላከያው ትግራይ ላይ ጠንካራ ውስጣዊ ስራ ነው የሚሰራው እንጂ ጦርነት አይደለም የሚከፍተው። ወደ ትግራይ ጥይት ሳይሆን የምንልከው የኮሮና ቫይረስ መከላከያ ማስክ ነው ብሏል ዶክተር አብይ፣ አክትሟል። አዎ ለዚህም ነው ይልቅ ዶክተር አብይ የሚልኩት አሸባሪዎችን እንዴት ወገባቸው መስረብ እንዳለበትና የመጨረሻ ህልውናቸው ማክተም እንዳለባቸው ነው ጀነራል በላይ ስዩምን የላኩት። ጀነራል በላይ ስዩም ከፍተኛ ልምድ ያላቸው የህወሓት አመራሮችን በስነ ስርዓት ከውስጥ እስከ ላይ ስለሚያውቃቸው ያንን ኔትወርክ በጣጥሰው ይጥለዋል። ይህንንም ለኢትዮጵያ ሀገራችን በተለይ ለትግራይ ህዝብ አፈና ውስጥ ላለው ህዝብ ትልቅ የድል ድል ነው። ጀነራል በላይ ስዩም ወደ ሰሜን ህዝብ በመሄዳቸው ለትግራይ ህዝብ ትልቅ፣ በተለይ የትግራይ ወጣቶች ይህ አመጣጥ ለእኛ ትልቅ ታሪካዊ ድል ነው። አዎ ቆፍጣናና እንደዚህ አይነት አመራር ሁሌ ስንፈልገው የነበረ ነው። ይህ ደግሞ ታሪክ እንደሚሰራ በጣም እርግጠኛ ነን። ለዚህም ነው ህወሓቶች የተንቀጠቀጡ ያሉት። እኔ በጣም እየገረመ ያለው ጠቅላይ ሚኒስትር አብይ አህመድ ማን ቢሆኑ ነው ግን ለመሆኑ እኛ ተቃውማችን የምናቆመው? እውነት አብይ የብሔር ችግር አለበት? የብሔር ውክልና አለው? ዶክተር አብይ በላይ ለኢትዮጵያ ጠቅላይ ሚኒስትር ከየት ይምጣልን? ለመሆኑ ህወሓት ስንናገረው የነበር ምን ነበር? ህወሓት የአንድ አካባቢ ቡድኖች ነው ሲባል ነበር። ለዛውም 6% 5% የማይሞላ ሲባል ነበር። እስኪ ታዲያ ያ ሁሉ ቀደዳ የት መጣ አሁን? ኦሮሞ 40 ሚሊዮን አይሞላም? ዶክተር አብይ የኦሮሞ ህዝብ ቢወክል፣ ለኦሮሞ ህዝብ ቢያለማ፣ 40 ሚሊዮን ህዝብ ቢለማልህ ምንድን ነው ኃጢአቱ? እውነት ለኦሮሞ ህዝብ ዶክተር አብይ ካደላ እንኳን 40 ሚሊዮን የኢትዮጵያ ህዝብ በትክክለኛ ተጠቃሚ ከሆነ በኢኮኖሚ መጀመሪያ የኦሮሞ ህዝብ መልማቱ ምን ኃጢአት አለው?
ግን ዶክተር አብይ ኢትዮጵያን እንጂ የኦሮሞን ህዝብ አላደላም። ለመሆኑ ዶክተር አብይ ኦሮሞ ብቻ ነው? ባለቤቱ የት ልትጥሏት ናችሁ? ልጆቹ የት ይጣላሉ? እስኪ ንገሩን። ዶክተር አብይ ኦሮሞ ሲደመር አማራ ነው። ይህንንም ልጆቹ ኢትዮጵያውያን ናቸው። አከተመ። ዶክተር አብይ ቤት ዘረኝነት የለም ከዚህ በኋላ። ዶክተር አብይ የኢትዮጵያ ህዝብ አጥንትና ጀርባ ነው። ዶክተር አብይ በእምነት ብንሄድበት ከእስላምና ከክርስቲያን የተወለደ የኢትዮጵያ ሰንሰለት ነው። ይህ ነው ለእኔ ዶክተር አብይ። በብሔር ተዋጽኦ ከሄድንም ከትልቁ ከምንለው ህዝብ ከአማራና ከኦሮሞ ህዝብ የተሳሰረ ህዝብ ነው። አከተመ። ምንድን ነው የምንፈልገው ከዚህ በላይ? ዶክተር አብይ ለኢትዮጵያ ጠቃሚ። በጣም የሚገርመኝ አብኖች እየተሳደቡት ያሉት ለብአዴን ብለው እየሰደቡት ያሉት ለአማራ ብልጽግና ፓርቲ የኦህዴድ ተላላኪዎች ብሎ ለመሳደብ መድፈራቸው በጣም ይገርማል። ወዴት ነው እየሄድን ያለ ነው? እኔ by the way አብን ላይ ቅሬታ አለኝ። አብን ሰልፍ ለመጥራት አሁን ነው ወይ ጊዜው? አብን ትክክለኛ የአማራ ህዝብ ድምፅ ከሆናችሁ እንዴት የወልቃይትን ህዝብ 30 ዓመት ሙሉ የተበዘበዘ የወልቃይት ህዝብ አማራ ነኝ ብሎ እንኳን ከእናንተ ጋር እየሞተ አንድ ቀን ሰልፍ አልጠራችሁም? የወልቃይት ህዝብ ይወልጣል ወይስ ገና ጉራ ፈርዳ አሁን እንደዚህ ሆነ ብላችሁ? የወልቃይት ህዝብ እኮ ዘር ማንዘሩ ጠፍቷል። የዘር ማጥፋት ወንጀል ተፈጽሞበታል። የወልቃይት ህዝብ እኮ እኔ ትግርኛ አይደለሁም በብሔሬ ምክንያት እያለ አይደለም እንዴ? የማንነት ችግር ብለው ጎንደር ላይ ሰፍረው የለም እንዴ? እንዴት ለወልቃይት ህዝብ 30 ዓመት ሙሉ የዘር ማጥፋት ወንጀል የተፈጸመበት አንድ ቀን ሰልፍ ሳትጠሩ ምን አይነት አብን እየሄደበት ያለው? እኔ አብን ከህወሓት እስከ ዛሬ አብን ትክክለኛ ፓርቲ ይመስለኝ ነበር። ትናንት የሄዱበት ሳስበው ግን በጣም ማመን ሁሉ ገርሞኛል። እንዴት ለወልቃይት ኮሎኔል ደመቀ አይደለም ወይ ህይወቱን የሰጠው? እኔ የወልቃይት ሁመራ ተወላጅ ልጅ ነኝ። እኔ የወልቃይት ጥያቄ የፍትህ፣ የራስ በራስ ማስተዳደር፣ የብሔር ሳይሆን የማንነት ሳይሆን፣ ምክንያቱም ማንነቴ ኢትዮጵያዊ ነኝ ባይ ነኝ። እኔ የወልቃይት ተወላጅ ነኝ። ከሌሎች ወልቃይት ወንድሞቼ ጋር በዚህ ነው የምንለያየው። ግን የማንነት ጥያቄ አንስተው ግን እየሞቱ ያሉ መስዋዕትን እየከፈሉ የወልቃይት ልጆች አሉ። እንዴት አብን ሰልፍ አልጠራህም? እንዴት እነዚህ ላይ ታዲያ ለምን ከጎናቸው አልቆማችሁም? ጉራ ፈርዳ ላይ እኮ፣ ከጉራ ፈርዳ ላይ በላይ እኮ የወልቃይት ህዝብ ዘሩ ጠፍቷል። አንድ ቀን ሰልፍ አልጠራችሁም። እውነት አብን ለአማራ ህዝብ ቆማችሁ ከሆናችሁ አማራን ብለው አይደለም እንዴ የወልቃይት by the way ለወልቃይት ብሔር የወልቃይት የማንነት የአማራ ብሔርተኞች የሚሉት አሁን ራሳችሁን መጠየቅ የምትችሉበት ሰዓት ላይ ደርሳችኋል። ምክንያቱም ትግርኛ የተደናገር አማራ ነኝ ብትል ማንም እንደማይሰማ ግልጽ አድርገውልሃል አብኖች። 30 ዓመት ሙሉ ግፍ የደረሰበት ወልቃይት አንድ ቀን ሰልፍ አልጠራም አብን። አንድ ቀን አብን ግልጽ አድርጓል። ምክንያቱም ብሔርተኝነት ነው። አብን ሰልፍ ቢጠራ ለወልቃይት እኮ እንዳይጠይቅ አንድ ነገር ተናግሯል። By the way ጌታቸው ረዳ አንድ እውነት ተናግሯል። የወልቃይት ማንነትና የራያ ማንነት ይምጣ ከተባለ፣ by the way የራያ ማንነት አሁን ራያ ራዩማ በሚል አንስተውታል፣ ትተውታል። የአማራ ማንነት ትተው ራያ ራዩማ ብለዋል። አሁን ወልቃይት ወልቃይት ወልቃይትማ ነው ጥያቄያችን ማንሳት ያለባቸው። ይህ ነው መሆን ያለበት። የወልቃይት ህዝብ አማራ ነኝ ብትል አማራ እንዳልሆንክ ብሔርተኛው አሳይተዋል። አብኖች ለማን እንዳደለው አይተናቸዋል። 30 ዓመት ሙሉ የወልቃይት የዘር ማጥፋት የተፈጸመበት፣ ለዛውም ኮሎኔል ደመቀ ጎንደር ላይ የህይወት መስዋዕትነት የከፈለበት። ኮሎኔል ደመቀ አባቱ ትግሬ ነዋ። ወልቃይት እንደዚህ ነዋ። ወልቃይት አሁን ማመን ያለብህ ቋንቋ ትግርኛ ነው፣ አማርኛም ትናገራለህ። ፍትህ ጥያቄው አሁን የወልቃይት ትግል ወደ አንድ መስመር መሄድ አለበት። ልክ እንደ ራያ ራዩማ ትግሉ ግልጽ መሆን አለበት። ምክንያቱም አብን ግልጽ አድርጓል። አብኖች ከወልቃይት 30 ዓመት ሙሉ ስቃይ ይልቅ ጉራ ፈርዳ ትናንትና ያጋጠመው ችግር ብቻ ልክ ለዛ ብቻ በአንዴ ሰልፍ ጠርቷል። ተመልከቱት። የ30 ዓመት የወልቃይት ህዝብ ግፍ አንድ ቀን አልጠራም። ምክንያቱም የወልቃይት ለእነሱ ፖለቲካ አንድ አጀንዳ አለው። ጌታቸው ረዳ እንደተናገረው ወልቃይት ወደ ቀድሞ ማንነቱ ይመለስ ከተባለ ጎንደር ክፍለ ሀገር ይሆንባቸዋል። አብኖች ይሄን አይፈልጉም። ራያ ወደ ወሎ ይመለስ ከተባለ ወሎ የቀድሞ ክፍለ ሀገር ሊሆን ነው። አብን ማን ነው የሚለው አሁን ሲፋቅ አብን የአንድ የጎጃም ክፍለ ሀገር ብሔርተኛ መሆኑ ግልጽ እያደረገ ነው ያለው። አብኖች እነማን ናቸው? ይህ ነው ብሔርተኝነት የምንለው። ጎጠኝነት እንደዚህ ያህል ነው። አማራ መንቃት አለብህ፣ ራስህን መፈተሽ አለብህ። የወሎ ማህበረሰብ የሚሉትን እኮ አይተናል እኮ። እንዴት ለምን የወሎ ማህበረሰብ ብላችሁ ተነሳችሁ? የጎጃም ማህበረሰብ የጎጃም አለ እኮ፣ የጎጃም ማህበር አለ፣ የጎንደር ማህበር አለ። የወሎ ማህበር ሲነሳ ግን ለምን ተነሳ ብሎ ያድማሉ። አሁንም የወልቃይት ጥያቄ የወልቃይት ልጆች ወገኖቼ፣ አሁንም ወንድሞቼ፣ አብሮ አደግ ጓደኞቼ ግልጽ ሆኗል። እንግዲህ 30 ዓመት የወልቃይት ህዝብ ግፍ አብን አንድ ቀን ሰልፍ አልጠራም። ለማን እንደሚያደላ ምን እንደሆነ፣ ምክንያቱም የወልቃይት እንኳን ቢፋቅ ጎንደሬነት እንጂ አማራ እንዳልሆነ ግልጽ ነው። ወልቃይት እኔም እንኳን በራሴ በጠየቀን ጎንደሬ ነኝ ብለን የምትናገር እንጂ ወልቃይት ምንድን ነው? ጎንደሬነት እንጂ። ለዚህ ነው የአብኖች ትልቁ አጀንዳ የህወሓትና የወልቃይት የአብን እዚህ ላይ አሁን ጌታቸው ረዳ የተናገረውን ትናንት ደግሜ ደግሜ ሳስበው አብኖች እየሄዱበት ያለው መንገድ በስነ ስርዓትም ወደ ህወሓት እየሄዱ እንደሆነ ግልጽ ሆኖልኛል። አብን 30 ዓመት የወልቃይት ህዝብ ድምፅ ያላሰማ ትናንትና ተመልከቱት። 30 ዓመት ሙሉ የዘር ማጥፋት ወንጀል ተፈጽመዋል ወልቃይቶች። የወልቃይት እህቶቻችን ወንዱ እየታሰረ ሴቶች ከህወሓት ባለስልጣኖች ከላይ ከሌላ አካባቢ የመጡ እንዲወልዱ ተደርገዋል። ተመልከቱት። ወልቃይት ላይ የተፈጸመ ያለው ምን ያህል አካሄድ እንደሆነ ሁሉ የሚያውቀው ነው። ይሄ እኔ ወልቃይት ሁመራ ልጅ ነኝ። እኔ ማንነት ችግር የለብኝም። የወልቃይት ህዝብ ጥያቄ የብሔር ሳይሆን የፍትህ ጥያቄ፣ የራስ በራስ ማስተዳደር ጥያቄ፣ ከአድዋ የመጡ ገዢዎች ንብረታችን የገበሬውን የወልቃይት መሬት ይወሩታል በሚል 10 ዓመት ሙሉ ይታገል ካለው የእኔ አንድ አቋም ይህ ነው፣ ግልጽ ነው። ወልቃይት ትግርኛ እየተናገረ አማራ ነኝ ወልቃይት ለትግሬ ትግሬ ይላል፣ አማራ አማራ ይላል። ይህ ነው የምናውቀው። እኔ ከትግራይ ቤተሰብ ስለምወለድ ትግራዋይ ይሉኛል። ከአማራ ለሚወለድ ለምሳሌ አንድ ጓደኛ ከአማራ ይሉታል። ይሄ አማራ ነው። ወልቃይት ራሱን ወልቃይት ብሎ የሚጠራ ህዝብ ነው። ወልቃይት ወልቃይት ነው። ወልቃይት ግፋ ካለ ጎንደሬ ይላል እንጂ ከዛ የዘለለ አማራ ነኝ ብሎ አያውቅም። ኢትዮጵያዊ ነኝ ነው የሚለው ወልቃይት። ይህን ነው የምናውቀው። ወልቃይት ትግርኛ ተናጋሪ ህዝብ ነው። ከየት የመጣ ነው? ምክንያቱም አብኖች ግልጽ አድርገዋል። By the way ጌታቸው ረዳ በዚህ ላይ በሰጠው ቃል ሳዳምጠው ደጋግሜ፣ አስፋው አብርሃ ነው ይህን ያመጣው። ደጋግሜ ሳየው በጣም ነው የገረመኝ። አዳምጨው አላውቅም። የአብን በጣም ስናደንቃቸው የነበረ አብኖች አሁን ግልጽ አድርገውታል። አሁን ሰልፍ መጥራታቸው ከጉራ ፈርዳ እንግዲህ የመተከል የጎጃም ስለሆኑባቸው ነው ወይስ ምንድን ነው? ወልቃይት ጎንደሬ ስለሆነ ነው የሚል ጥያቄ ነው የመጣ ለኔ። ወይስ ወልቃይት ትግርኛ ዝንቅ ስለሆነ ነው? አዎ፣ ይህ ነው ትክክለኛ እውነት መነጋገር ያለብን። ለወልቃይት 30 ዓመት ስቃይ አንድ ቀን ሰልፍ ያልጠራ አብን ትናንትና ዶክተር አብይ ገና 2 ዓመት እኮ አልገዛም። መተከል ላይ ጉራፈርዳ ላይ በሚለው ሰልፍ ጠርተዋል። ለዛውም የሌለ ታሪካዊ አንድ ቀን ስም አላነሱም። ለዚህ ነው የወልቃይት ኮሚቴዎች አሁን የማስተላልፈው መልእክት ራሳችን መፈተሽ አለብን። የወልቃይት ጥያቄ ከሁለት ከመከፋፈል ግልጽ መጀመሪያ የወልቃይት ህዝብ ወልቃይትነቱን በመያዝ ወልቃይት ወልቃይቴ ነው ብሎ ትግሉም እንደ አዲስ መደራጀት አለበት። ምክንያቱም አብን ሙሉ ለሙሉ ምስክር ሰጥቷችኋል። 30 ዓመት ሙሉ ተታግላችኋል። ስቃይ ደርሶበታል የወልቃይት ህዝብ። By the way ወልቃይት ከህወሓት ጋር የታገሉ ናቸው። ህወሓት ትክክለኛ ታጋይ መስሏቸው፣ ኢትዮጵያዊ ፓርቲ መስሏቸው የትግራይ ህወሓት ትግራይ አስገንጣይ ነው። By the way እኔ በጣም የሚገርመኝ እህታችን ርስቴ ሁሌ ትሰድበኛለች። ጥሩ ነው። ርስቴ ግን እኮ ህወሓት ታጋይ ሆና እኮ በረሃ የወጣች ነች። እኔ እኮ ለህወሓት ታጋይ አልሆንኩም፣ እድሜም አልፈቀደውም። የህወሓት እኮ ማኒፌስቶ ታውቂያለሽ እህቴ። ህወሓት ገንጣይ ብቻ ሳይሆን የአማራ ጥላቻ ይዞ የወጣ እኮ ነው። የህወሓት ማኒፌስቶ እኮ አማራ ጠላቴ ብሎ የወጣ ነው። ይህ አይደለም እንዴ የህወሓት? ህወሓት እኮ አማራ ጠላቴ ብሎ የወጣ ነው። ከህወሓት ጋር እኔ አልተታገልኩም። መጠየቅ ካለብሽ ርስቴ እህቴ ነች፣ መጠየቅ አለብሽ። እኔ ምንም የሚያስወቅሰኝ የለም በህወሓት ጉዳይ። እኔ የማደርገው የወልቃይት ህዝብ ከወያኔ አገዛዝ ነፃ ይውጣ ነው የኔ ትግል። ህወሓት የወልቃይት የዘላለም ጠላት ነው። በቃ ይሄን ነው እኔ የማምነው። የወልቃይት ህዝብ ደግሞ ወልቃይቴ ነው። አዎ፣ ወልቃይቴ ወልቃይቴ እንጂ ትግሬ አማራ ሊሆን አይችልም። እኔ ከትግራይ ቤተሰብ የተወለድኩኝ ትግሬ እላለሁ። ከአማራ የተወለደ አማራ እላለሁ። ወልቃይቴ ወልቃይቴ ነው። አከተመ። ከዚህ ላይ የሚዘል መንገድ የለውም። ይህ ነው እየሆነ ያለው። እኔ ደግሞ በጣም የሚገርመኝ ብሔርተኝነት የት ነው የሚያደርሰን? እርስ በርስ በአሁኑ ሰዓት ሰልፍ ለአማራ ህዝብ ምን ነው ጥቅሙ? አማራ ጠላቴ ነው ብሎ በረሃ የወጣው ቁጭ ብሎ ያንተን ሽብር እየነዛ አሁን ደግሞ ቅማንት ምናምን እያለ አሁንም ሰልፍ ብሎ መጥራት ለአማራ ህዝብ ምንድን ነው ጥቅሙ? እውነት ብአዴን የኦህዴድ ተላላኪ ነው? የትኛው ነው የኦሮሞ ባለስልጣን? እስኪ ንገሩን። አማራ ክልል እያስተዳደረ ያለው እስኪ አንዱ ኦሮሞ ጥሩ። በህወሓት ጊዜ እኮ ከፍተኛ የህወሓት ባለስልጣኖች እኮ አማራ ክልል ነበሩ። እስኪ አንድ ኦሮሞ ጥሩልን እስከ አማራ ክልል እያስተዳደረ ያለው። በብሔርተኝነት እንኳን ብትሄዱ አሁንም ወጣቱ ትውልድ ራስህ መጠየቅ አለብህ። የአማራ ብልጽግና ፓርቲ ከምንም በላይ ለአማራ ህዝብና ለኢትዮጵያ ህዝብ እየሰራ ያለ ፓርቲ ነው። በእኔ በኩል ይህ ነው የሚታየኝ። ብሔርተኞች፣ ጎጠኞች፣ አብኖች ምን ይዘው እንደመጡ ግልጽ አድርገዋል።
30 ዓመት የወልቃይት ህዝብ ስቃይ አንድ ቀን ሰልፍ ያልጠሩ እንግዲህ ብሔርተኞቹ ጎጠኞቹ ወዴት እያደሉ እንደሆነ ልክ እንደ ህወሓቱ የአድዋ አብንም የጎጃም ቡድን እየሆነ እየሄደ ነው ያለው። ይህ ነው ለእኔ የታየኝ። ትናንትና የአብን ሰልፍ የታየኝ ለእኔ ልክ እንደ ህወሓት የአድዋ መንደርተኝነት አብንም የጎጃም መንደርተኝነት እየያዘ ነው ያለው። ይህ ግን ለጎጃም አይጠቅምም። የጎጃም ህዝብ መንቃት አለብህ። ምክንያቱም ህወሓት በአድዋ ተወሸቀ እንጂ ለአድዋ ህዝብ አንድም ነገር አላደረገም። ከህወሓት መማር አለባችሁ። የስብሐት ነጋ የአድዋ ስርወ መንግስት አድዋ በአድዋ ቢልም እንኳን ለአድዋ ህዝብ ሕክምናቸው እንኳን የላቸውም። ሆስፒታላቸው እንኳን የበሰበሰ ነው። የአድዋ ህዝብ ምን እየደረበሰ እንዳለ ሁላችንም የምናውቀው እውነት ነው። ጥቂት የአድዋ ግለሰቦች ተጠቅመዋል። የአድዋ ህዝብ ግን በድህነት እንደማንም የኢትዮጵያ ህዝብ፣ እንደማንም የትግራይ ህዝብ ድህነት አረንቋ ውስጥ ያለ ህዝብ ነው። አድዋ ውስጥ ፋብሪካዎች ቢቀመጡ የህወሓት እንጂ ለአድዋ ህዝብ ቅንጣት ታክል ምንም እርባና ቢስ የለውም። ይህ ነው የምንናገረው። አብኖችም ጎጠኝነት ልክ እንደ ህወሓት የጎጃም ብሔርተኝነት ካጠራቀሙ ነገ አማራ ብሔርተኝነትና የጎጃምን ቀብረውት ሌላ ነገር እንደሚያመጡ ባረጋግጥልሃለሁ። እኔ እውነቱን ይህን ማወቅ አለብን። ከኦሮሞና ከአማራ ሲያጣላህ የነበረው እድሜ ልክን 27 ዓመት ሙሉ ህወሓት አልነበረም ወይ እንዴ? ኦሮሞ ጠላትህ ነው፣ አማራ ጠላትህ ነው እየተባለ እስካሁን ሲሰራው የነበረው ብሔርተኝነት አሁን በብሔር ተደራጅተህ የምን ኢትዮጵያዊነት ነው ታዲያ? አሁንም ወገኔ መንቃት አለብህ። ኢትዮጵያዊነት ከዘር በላይ ነው። ሁላችንም ተዋልደናል። እኔ ለምሳሌ ከትግራይ ቤተሰቦች ነኝ። ወልቃይት ሁመራ ተወልጃለሁ። ባለቤቴ የት ነች? አማራ ነች። የት ዘላለሁ? ልጆቼ ኢትዮጵያዊ ናቸው። አከተመ። ኢትዮጵያዊነት ከዘር በላይ ነው። መንቃት አለብን ትውልድ። ኢትዮጵያዊነት ከዘር በላይ ነው። ዶክተር አብይ አህመድ የኢትዮጵያ ህዝብ አለኝታችን ነው። የእስላምም የክርስቲያንም አለኝታችን ነው። አከተመ። ዶክተር አብይ አህመድ በሃይማኖት አይታማ፣ በብሔር ልታማው አትችልም። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ህዝብ እየሰራ ያለ በኢትዮጵያ ታሪክ ታይቶ በፍጹም አይታወቅም። እኔ ይሄ ነው የታየኝ። ዶክተር አብይ ከብሔር ኦሮሞ ነው፣ እኔ ከትግራይ ነኝ። ዶክተር አብይን የምደግፈው በኢትዮጵያዊነቱና በኢትዮጵያዊነቱ ብቻ ነው። ይህንንም በተግባር ስላሳየኝ ነው። ዶክተር አብይ ለትግራይ ህዝብ አለኝታችን ነው። ቃል በቃል ተናግሯል እኮ። ሌላ ቢሆን ኑሮ ምን ይደረስ ነበር? አክራሪዎች እኮ ህወሓትን እንዲደበድብ ትግራይ መከላከያ ልኮ እንዲያስደበድብ እኮ ጫና እየፈጠሩበት ናቸው እኮ፣ እናውቃለን እኮ። ዶክተር አብይ ግን ቃል በቃል የተናገረው ትግራይ ክልል ላይ የምልከው ጦር ሳይሆን ማስክና የኮሮና መከላከያ እቃዎች ንብረቶች ነው ያለው። አክትሟል። ይሄ ነው ዶክተር አብይ ኢትዮጵያዊነቱን የምደግፍለት። አዎ፣ ለዶክተር አብይ ኢትዮጵያዊነት በፍጹም አልጠራጠርም። አሁንም ኢትዮጵያዊ ወገኔ በተለይ አማራ እና ኦሮሞ ብሔርተኞች መንቃት አለባችሁ። ብሔርተኝነት፣ ጎጠኝነት ቆሻሻ ጥንብ ነው። By the way ለሙስሊም ወገኖቻችን እንኳን ለነቢዩ መሐመድ አደረሳችሁ። ነቢዩ መሐመድ የተናገሩትም ዘረኝነት ጥንብ ቆሻሻ ነው ብሏል። ይህንን ተማሩ። አሁንም ከነቢዩ መሐመድ ይህን መውረስ አለብን። ዘረኝነት ጥንብ ቆሻሻ ነው። አከተመ። ሙስሊም ወንድሞቼ ይህንን የነቢዩ መሐመድ በተግባር ላይ ማዋል አለባችሁ። ዘረኝነት ጥንብ ቆሻሻ መሆኑን አምናችሁ ኢትዮጵያዊነት ሰው በመሆናችን በአንድነት ተደራጅተን ኢትዮጵያ ሀገራችን የብልጽግና ጎዳና እድገት ጎዳናዋን እንዴት ከፍ ትላለች እንጂ የእከሌ ብሔር ተመታ የእከሌ ጎጥ አይደለም። የተመታው ጉራ ፈርዳ ወገኔ ኢትዮጵያዊ ለኔ፣ መተከል ላይ የተመታ ያለው ለእኔ ኢትዮጵያዊ ነው። የተጠለፉት እህቶቻችን ኢትዮጵያውያን ናቸው። አከተመ። ኦሮሞ ላይ የሞተው ወገኔ ለእኔ ኢትዮጵያዊነቱ ነው የሚሰማኝ። ከዚህ የዘለለ ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ብሔርተኝነት ስትሄድ ጎጥ አለ፣ መንደር አለ። እዚህ ላይ ነው የምደርስህ። አሁንም የምናገረው ይህ ነው። የኢትዮጵያ ሕዝብ ወጣት በተለይ ጊዜህን አታባክን። ሀገርህን ለማፍረስ በጎጥ የተደራጁ ቡድኖች በቃ ልንላቸው ይገባል። የብሔር ፖለቲከኞች ይበቃ ልንላቸው ይገባል። አከተመ። ሲፋቁ ሌላ ናቸው። ህወሓት ሲፋቅ ትግሬ ይልሃል መጀመሪያ፣ ሲፋቅ አድዋ ይላል፣ ሲፋቅ ዓዲ ዓወል፣ ከዛ ግን ስብሐት ነጋ ኔትወርክ ብቻ ነው። ለአድዋ ህዝብ ምንም አልፈጀም። አሁንም አብኖች እየሄዱበት ያለው ለእኔ ጎጃሜነት፣ ከዛ ሲፋቁ ደንበጫ፣ ከዛ ሲፋቁ መንደርተኛ፣ አለቀ። የግለሰቦች ቡድን ናቸው። ይህ ነው እያሳዩት ያለው። ምክንያቱም አብን እውነት ለኢትዮጵያ ህዝብ ለአማራ ህዝብ ቁሞ ቢሆን ኑሮ የወልቃይት አማራ ማንነት ብለው የቆሙ አንድ ቀን ሰልፍ አልጠራም። ይህን አሳይቷል። ምክንያቱም ጌታቸው ረዳ ተነግሯል። ያ ማለት ህገ መንግስቱ ይፈርሳል። የአማራ ህወሓት ነው ኢህአዴግ ነው የመሰረተው። የኢህአዴግ ህገ መንግስት ፈረሰ፣ ማንም አይፈልገውም ብሏል።
አብኖች ደግሞ የህወሓት ቅጥረኛ መሆናቸው እዚህ ላይ ስናየው ግልጽ ነው። ምክንያቱም ወልቃይት እንኳን ወደ ድሮ ማንነት ይመለስ ከተባለ ጎንደር ክፍለ ሀገር ነው የሚሆነው። ይህንን አብን አይፈልጉትም። ጎንደር ክፍለ ሀገር፣ ወሎ ክፍለ ሀገር አብኖች አይፈልጉትም። ይህንን በእርግጠኛ ሆኜ ስለማውቀው ነኝ። ወገኔ መንቃት አለብህ። ብሔርተኝነት፣ ጎጠኝነት ይበቃል። ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ መሀል ኢትዮጵያ እየተባባል በዚህ በኢትዮጵያዊነት መቀጠል ነው ያለብን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ። አሁንም ለሙስሊም ወገኖቼ ወንድሞቼ መልካም የመውሊድ በዓል ነው የምላችሁ። እንግዲህ ዘረኝነት ጥንብ